ተመልካቾቻችን፣ አሁን ደግሞ የስፖርት ዘገባዎች ይቀጥላሉ። ግርማ ሞገስ ነው ዘገባዎችን የሚያደርሰን። ግርማ፣ ሰዓቱ ያንተ ነው፣ መቀጠል ትችላለህ።
አመሰግናለሁ ራህመት። ባህር ዳር ከተማ ለእግር ኳስ ውድድሮች የተመቸች ከተማ መሆኗን የሴቶች ፕሪሚየር ሊግ አሰልጣኞች ገለጹ። ከተማዋ ለቤትኪንግ የኢትዮጵያ ፕሪሚየር ሊግ የሚያስፈልጉ ዝግጅቶችን አጠናቃ እየጠበቀች ትገኛለች። እኔው ዘላለም።
የባህር ዳር ከተማ በስፖርት ቱሪዝም ተጠቃሚ ከሆኑ የሀገራችን ከተሞች መካከል በግንባር ቀደምነት ትነሳለች። ከተማዋ ባለፈው ዓመት ወደ 15 የሚደርሱ የስፖርት ፌዴሬሽኖች የተለያዩ ውድድሮችን አዘጋጅተው አከናውነውባታል። በዚህ ዓመትም በርከት ያሉ ውድድሮች በከተማዋ እየተካሄዱ ይገኛሉ። በእግር ኳስ፣ በአትሌቲክስና በቮሊቦል እንዲሁም ደግሞ በእጅ ኳስ ውድድሮች ከተማዋ በስኬታማ መንገድ ውድድሮችን አስተናግዳ አጠናቃለች።
ከነበረብን ሀገራዊ ቀውስና ጦርነት መልስ በቀጥታ ወደ ስፖርታዊ ውድድሮች ነው የገባነው። እንደ ከተማ ከዛ ከነበረው የድብርት ስሜት ለመውጣት በዚህም ከሱፐር ሊግ አንደኛው ምድብ እዚህ ተካሂዶ ተጠናቋል። የሴቶች ፕሪሚየር ሊግ አሁን እዚሁ እየተካሄደ ነው ያለው። ለከተማችን አጠቃላይ እድገት እጅግ በጣም የተሻለ እድል ይፈጥራል ብለን ነው የምናስበው።
የባህር ዳር ከተማ በ2014 ካስተናገደቻቸው ውድድሮች መካከል አንደኛው የሴቶች ፕሪሚየር ሊግ ነው። ለመሆኑ በባህር ዳር ተሳትፎ የነበራቸው የሴቶች ፕሪሚየር ሊግ አባላት በባህር ዳር መስተንግዶና የስፖርት ማዘውተሪያ ስፍራዎች ምን ያህል ደስተኛ ናቸው የሚለውን ደግሞ በቀጣይ እናስቃኛችኋለን።
ቀድመን ነበር የመጣነው እና የነበረን ቆይታ በጣም ደስ ይላል። ማለት በተለይ እኔ አሁን ከተማው ላይ ያለው ለኳስ ፍቅር ያላቸው ህዝቡ ጥሩ አቀባበል ነው ያደረገልን።
ወደ 55 ቀን አካባቢ ነው ዝግጅቱንም እዚህ ነው የሰራነው እና የአካባቢውን ባህል እንደገና ደግሞ ከዛ ስንመጣ የነበረው ይዘን የመጣ ነው ነገሮች ነበሩ። እዚህ ስንመጣ ግን እጅግ ፈጽሞ ሰላማዊ፣ እጅግ በጣም ደግሞ ህዝቡም እንደገና ደግሞ የሜዳውም አመቺነት እጅግ በጣም የሚሻል ነገሮችን ነው በደንብ የተመለከት ነውና ስለ ህዝቡም ሜዳውንም አመቺነቱን ስለ እውነት ከሆነ ቃላት ያንሰኛል ለመግለጽ።
የቤትኪንግ የኢትዮጵያ ፕሪሚየር ሊግ ባለፈው ዓመት በባህር ዳር ከተካሄደባቸው ከተሞች መካከል አንዷ እንደነበረች እናስታውሳለን። በዘንድሮ ዓመትም በተመሳሳይ ሁኔታ ባህር ዳርን መዳረሻው አድርጓል። ቀጣይ 9 ሳምንታት ጨዋታዎችም በባህር ዳር ዓለም አቀፍ ስታዲየም ይከናወናሉ። እንግዶች ወደ ባህር ዳር ሲመጡ ደግሞ ስታዲየሙ በአግባቡ አገልግሎት እንዲሰጥ እየተደረገ ያለው ዝግጅት ምን ይመስላል የሚለውን በዛሬ ዝግጅታችን ውስጥ አካተናል።
የቤትኪንግ ፕሪሚየር ሊግ ወደ ባህር ዳር እንደሚመጣ ይታወቃል። በተለይ ከዚህ ከማዘውተሪያ ስፍራዎች አንጻር በተለይ በዋናው ስቴዲየም ውስጥ ያሉትን ዋናው የመጫወቻ ሜዳውንና ሁለቱን የ training ሜዳዎች playground ኡ በተሻለ መጠን ከዚህ በፊት ከነበረው እንዲሁም በተሻለ ሁኔታ ሜዳውን በከፍተኛ ሁኔታ እንክብካቤ በማድረግ ሁለቱን ሜዳዎች እንክብካቤ አድርገን already ጨርሰን ውድድሩን እየተጠባበቅን ያለን። አራት መልበሻ ክፍል ነው ያለ። ወደ አንደኛው መልበሻ ክፍል ነው ወደ C ወደሚባለው ወደ 28 አካባቢ ተጫዋቾች መልበሻ ክፍል ነው። Almost እዛ በላይ አለ ከበቂ በላይ። ስለዚህ አራቱ መልበሻ ክፍሎች በዚህ ደረጃ ነው የተዘጋጁት። እዚህ almost በቂ ሻወሮች አሉ። ከ9 በላይ ሻወር አለ፣ ሽንት ቤቶችም አሉ። ሁሉም ነገሮች functional ናቸው። ውሃም አለ ይሰራል።
ከክለቦቹ በተጨማሪ ለውድድሩ ብለው የሚመጡ የዳኞች ኮሚቴን በለው የሚዲያ አካላት፣ አወዳዳሪ አካላት እነዚህ ሁሉ ሲመጡ የተለየ አቀባበል እንደሚጠብቃቸው አስበው እንዲመጡ ነው። ሲመጡ የሚመጡት ወደ ቤታቸው ነው እንደተለመደው።
ከግማሽ ቢሊዮን ብር በላይ ወጪ የተደረገበት የወልዲያ ሼህ መሐመድ ሁሴን አሊ አላሙዲን ስታዲየም ተገቢውን አገልግሎት እንዲሰጥ ባለድርሻ አካላት ኃላፊነታቸውን መወጣት እንዳለባቸው ዶክተር አረጋ ይርዳው አሳሰቡ። ስታዲየሙ ጨዋታ እንዳያስተናግድ የሆነው የአየር ትራንስፖርትና በቂ ሆቴል በከተማዋ አለመኖር ነው የሚለውም መሰረተ ቢስ ነው ብለዋል። ባዞ መኮንን አናግሯቸዋል።
ትልቅ ስጦታ ነው። የወልዲያ ሼህ መሐመድ ሁሴን አሊ አላሙዲን ስቴዲየም በወንበር 25,000 ተመልካቾችን ማስተናገድ ይችላል። ስቴዲየሙ በሀገራችን ግንባታው ሙሉ በሙሉ የተጠናቀቀ የፊፋን መመዘኛ የሚያሟላ ቅንጡ ስቴዲየም ነው። አብሮ አደጎቹ ሼህ መሐመድ ሁሴን አሊ አላሙዲንና ዶክተር አረጋ ይርዳው ላደጉበት ከተማ ያበረከቱት ውድ ስጦታ። የስቴዲየሙ ግንባታ ከግማሽ ቢሊዮን ብር በላይ የፈጀ ሲሆን ሙሉ ወጪውን ሼህ መሐመድ ሁሴን አሊ አላሙዲን ሸፍነዋል። ዶክተር አረጋ ይርዳው ደግሞ የግንባታ ሂደቱን በበላይነት በመቆጣጠር ስቴዲየሙን ከግብ አድርሰው ለከተማ አስተዳደሩ አስረክበዋል።
የደጓ የወልዲያ ልጆች ስታዲየሙ እኔ ገነባዋለሁ። ኃላፊነት የምሰጠው ዶክተር አረጋ ነው።
የዩኒቲ ዩኒቨርሲቲ ፕሬዝዳንትና የቀድሞው ሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው ለወልዲያ የተሰጠውን ትልቅ ገጸ በረከት በአግባቡ መጠቀም እንዳልተቻለ ይገልጻሉ።
ሰጪው በመስጠቱ ይረካል፣ ተቀባዩን በመቀበሉ ይረካል። የእርካታ እርካታው ጠንከር ሊል የሚችለው ግን የተሰጠው ነገር ስራ ላይ ውሎ ያበበ የስራ ላይ ውሎ ሌሎችን እያስደሰተ በሚሄድበት ጊዜ መታወሻነቱ እየጠነከረ ይሄድና ያስደስታል። ከተማው ምናልባትም ከአቅም አኳያ እንደዚህ አይነት ከፍ ያለ ስታዲየም ማስተዳደር አቅቶ ሊሆን ይችላል። በጠበቅነው መልክ ላይ ስራ ላይ ውሎ አላየነው።
ከተማዋ ላይ የአየር ትራንስፖርትና በቂ ሆቴል አለመኖር ይህ ስቴዲየም ባይተዋር ሆኖ እንዲቀመጥ ያደረጉ ምክንያቶች ሆነው ይጠቀሳሉ። በዶክተር አረጋ በኩል ግን የቀረቡት ምክንያቶች ልክ አይደሉም።
የኮምቦልቻ ኤርፖርት እና የላሊበላ ኤርፖርት ከሁለቱ አቅጣጫ መካከል ላይ ወልዲያ ሆና አሉ። እነዚህ ደግሞ ካፍ በወሰነው ኪሎ ሜትር ውስጥ ነው ያሉት። ከተማ ውስጥ ያሉትን ሆቴሎች ተመለከት። በቂ ካልሆኑ አልንና ደግሞ ወደ ወልዲያ ዩኒቨርሲቲ ሄድን። ወልዲያ ዩኒቨርሲቲ ለ research ተብሎ ራሱን ራሱን የቻለ ክፍል፣ kitchen ያለው፣ መኝታ ያለው፣ ምናምን ያለው ህንፃ አለው። ያ ህንፃ ልንጠቀምበት እንደምንችል አሳወቅን። የምነግርህን ነገር ከካፍ ለመጣው inspector አንድ ግብፃዊ እየዞርን ያሳየነው ነው። መጨረሻ ላይ ወልዲያ ሄደው መጫወት ያቃታቸው ነገር ሆቴል ስለሌለ አይደለም። Okay፣ ወልዲያን ስታዲየም ከመጠቀም አኳያ ይሄ እኮ የኔ ስራ ነው ብሎ መደረግ አለበት የሚል attention ስላልተሰጠ ነው ብዬ ነው የማምነው personal።
ይህ ከፍተኛ ወጪ የወጣበት ስቴዲየም ተገቢውን ግልጋሎት የማይሰጥ ከሆነ በጊዜ ሂደት ለጥገናና ለሌሎች ጉዳዮች ተጨማሪ ወጪ እንደሚጠይቅ መሐንዲሱ ዶክተር አረጋ ይርዳው ተናግረዋል። ሁለገብ የሆነው ስቴዲየም ከእግር ኳስ ውጭ ሌሎች ስፖርቶችንም ማስተናገድ እንደሚችል በመጠቆም
ስራ ላይ ብታውለው ደግሞ ብታንቀሳቅሰው ያን የሚመጣብህን cost እየቀነስክ ትሄዳለህ ማለት ነው። ስለዚህ ሌሎችስ ስፖርቶች አሉ አይደለም ወይ? እነዛ ስለምን አልተደረጉም? ብዙ ተጀምረው ያላለቁ ፕሮጀክቶች ኢትዮጵያ ውስጥ restart ልታረጋቸው ካሰብክ መጀመሪያ ከነበረው more cost ያደርገዋል።
ብዙ በረከቶችን ይዞ ትኩረት የተነፈገው ስቴዲየም ተገቢውን አገልግሎት መስጠት እንዲችል የባለድርሻ አካላት ትኩረት የግድ አስፈላጊ መሆኑንም አንስተዋል።
መቼስ መንግስት የስፖርትና የቱሪዝም ministry ብሎ አቋቁሟል። እኔ የዛ ministry መሪ ቢሆን፣ አገሬ ውስጥ ያሉ ስታዲየሞች በጣት የሚቆጠሩ ቢሆኑ፣ በተለይም ቁልጭልጭ ብሎ East Africa ውስጥ the best የሆነ ስታዲየም ተሰርቶ ቁጭ ብሎ እንደሌላ አድርጌ አልመለከተውም ነበር።